ተክሊል ማለት ክብር ማለት ነው። ጋብቻ በአንድ ወንድ በአንዲት ሴት መካከል የሚፈጸም መጣመር ነው። ከእግዚአብሔር የሆነ ጋብቻ የሚመች ነው። ስለዚህ ምስጢረ ተክሊል ያለ ምስጢረ ቁርባን አይፈጸምም። ዝሙት የእግዚአብሔር ቤተ መቅደስ የሆነ ሰውነትን ማቆሸሽ ነው። ከዝሙት ለመውጣት በጋብቻ ተወስኖ መኖር ነው። ስጋዊ ድንግልናን መጠበቅ የእግዚአብሔር ሕግ ነው። በቤተ ክርስቲያን ስርዓት ጋብቻችሁን ፈጽማችሁ ዛሬ በተለያዩ ጉዳዮች ጋብቻችሁን ለማፍረስ የምትሮጡ ቆም ብላችሁ አስተውሉ። የገባችሁት ቃል ኪዳን ለእግዚአብሔር ነው። በታቦቱ ፊት ነው ከእርሷ እስከ ሕይወቴ ፍጻሜ አልለይም ያልከው። በታቦቱ ፊት ነው ከእርሱ እስከ ሕይወቴ ፍጻሜ አልለይም ያልሽው። በቤተ ክርስቲያናችን ስርዓት ጋብቻ በሁለት ምክንያቶች ሊፈታ ይችላል። በሁለት ምክንያቶች።
ሚካኤል ኦ ሚካኤል ኦ መተንብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሚስጥረ ተክሊል በሌላ ስሙ ሚስጥረ ጋብቻ ይባላል። ቤተ ክርስቲያን በስርዓተ ጋብቻ ለሚኖሩ ልጆቿ የምትፈጽመው ሚስጥር ነው። ተክሊል ማለት ከለለ፣ አከበረ ከሚለው ግስ የተገኘ ቃል ሲሆን ክብር ማለት ነው። ክብር ማለት ነው። ሁለት የነበሩ አካላት አንድ የመሆንን ክብር፣ ተለያይተው የነበሩ በአንድነት የመኖርን ክብር፣ የመዋሃድን ክብር የሚያገኙበት ሚስጥር ማለት ነው። በሚታይ መንፈሳዊ አገልግሎት በአይነ ስጋ የማይታይ መንፈሳዊ ጸጋ አንድነትን፣ የዓላማ፣ የፍላጎት፣ የሐሳብ አንድነትን የሚያገኙበት ሚስጥር ነው ሚስጥረ ተክሊል። ቤተ ክርስቲያን በሕገ ጋብቻ ለመኖር የወሰኑ ልጆቿን በዚህ ክብር ታከብራቸዋለች። በቤተ ክርስቲያን ውስጥ የሚፈጸሙ አገልግሎቶች በሙሉ በመጀመሪያ በትምህርታችን መግቢያ ላይ እንደተመለከትነው ግባቸው፣ መድረሻቸው አማንያንን ለእግዚአብሔር መንግስት ማብቃት ነው። የቤተ ክርስቲያን የሆነ አገልግሎት ለስጋዊ ለምድራዊ ነገር ብቻ ሆኖ የሚቀር ነገር የለም። የመጨረሻ ግቡ መድረሻው ለእግዚአብሔር መንግስት ማብቃት ነው። ስለዚህ ሚስጥረ ተክሊልም ዓላማው ተጋቢዎችን በክብር ለእግዚአብሔር መንግስት ማብቃት፣ ይህንን ጸጋ እንዲያገኙ ማድረግ ነው። በጸሎቷ በቡራኬዋ ይህን ጸጋ ታድላቸዋለች ቤተ ክርስቲያን ማለት ነው። ቅዱስ ጳውሎስ ለዚህ ነው ይህ ምስጢር ታላቅ ነው በማለት የተናገረው በኤፌሶን መልእክቱ ምዕራፍ 5 ቁጥር 32 ላይ ሁለት የነበሩ አንድ የሚሆኑበት፣ በአንድ ልብ እግዚአብሔርን የሚያገለግሉበት። በዚህ በሐዋርያት ሥራ ምዕራፍ 2 ላይ እንደምናነበው ጌታ የመረጣቸው አገልጋዮቹ በአንድ ቤት በአንድ ልብ ሆነው በጸሎት ሲተጉ ነው መንፈስ ቅዱስ በሁሉ ያደረባቸው። የመንፈስ ቅዱስ ማደሪያ ለመሆን አንድ ልብ ያስፈልጋል። አንድ ልብ መንግስቱን የሚያስብ፣ ቀራንዮን የሚመለከት፣ ለዘላለማዊ ሕይወት ራሱን ያዘጋጀ ልብ ያስፈልጋል። ይሄንን ጸጋ የሚገኝበት ምስጢር ማለት ነው ምስጢረ ተክሊል የምንለው። ተጋቢዎቹ አንድ የመሆናቸው ምስጢር ፍጹም የሚሆነው በቅዱስ ቁርባን ሲታተም ነው። ስለ ምስጢረ ቁርባን ስንማር ምስጢረ ቁርባን የሚስጥራት ሁሉ አክሊል ነው። በሁሉም ምስጢራት ማሰሪያው ቅዱስ ስጋውን ክቡር ደሙን መቀበል ነው። ስለዚህ ምስጢረ ተክሊል ያለ ምስጢረ ቁርባን አይፈጸምም። የጋብቻ እንግዲህ መስራቹም የሚያጸናውም ያጸናውም አምላካችን ልዑል እግዚአብሔር ነው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት በማለት በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ እንደምናነበው ለአዳም ሔዋንን የሰጠው እግዚአብሔር ነው። የምትመቸው ረዳት የሰጠው እግዚአብሔር ነው። ስለዚህ ከእግዚአብሔር የሆነ ጋብቻ የሚመች ነው። መመቸት ማለት ሰላምን የሚያገኙበት፣ በረከተ ስጋን በረከተ ነፍስን የሚያገኙበት፣ ተረጋግተው የሚኖሩበት፣ ሕይወትን ገንዘብ የሚያደርጉበት ማለት ነው። በቤተ ክርስቲያናችን የጋብቻ አስፈላጊነት ሶስት መሰረታዊ ነገሮችን ለማሟላት ነው። የሶስቱም ማሰሪያ ግን አንድ ነው። የሶስቱም ማሰሪያ በአንድነት ወደ እግዚአብሔር መንግስት መድረስ ነው። የእግዚአብሔር መንግስት መድረስ ወደ እግዚአብሔር መንግስት ዓላማ ያላደረገ የክርስትና ሕይወት ክርስትና አይደለም።
ስለዚህ የጋብቻም ዓላማ የእግዚአብሔር መንግስት መውረስ ነው። ያንን ግብ ይዞ ግን ሶስት ነገሮች በጋብቻ ውስጥ ይከናወናሉ። አንደኛ መረዳዳት ነው። መረዳዳት በስጋም በነፍስም መረዳዳት፣ በመንፈሳዊ ሕይወትም በስጋ ሕይወትም አንዱ አንዱን የሚያግዙበት ሕይወት ማለት ነው። አንዱ አንዱን የሚያግዝበት። እንግዲህ ጋብቻ በአንድ ወንድ በአንዲት ሴት መካከል የሚፈጸም መጣመር ነው። በጾታ ወንድና ሴት መሆን አለባቸው። ዘመናችን ሌላም ከዚህ ውጭ ስለሚያሳየን ነው ይሄን መናገራችን። በቅዱስ መጽሐፍ ያለው ከእግዚአብሔር የሆነው ጋብቻ በጾታ የተለያዩ አንድ የሚሆኑበት ሕይወት ማለት ነው። ወንድ ሴት፣ አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት የሚጸኑበት ማለት ነው። ቅዱስ ጳውሎስም ይሄን የቀደመውን እግዚአብሔር በተፈጥሮ የሰጠውን ጸጋ ሲያጸና ነው በትምህርቱም ላይ በአንደኛ ቆሮንቶስ ምዕራፍ 7 ላይ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ አንዲት ሚስት ትኑረው፣ ለእያንዳንዱ ለራሷም ደግሞ አንድ ባል ይኑራት በማለት በወንድ በሴት መካከል የሚፈጸም የጸና መሆኑን ያስተማረበት ማለት። ስለዚህ የመጀመሪያው መረዳዳት ነው። ሴቷ የጎደላትን ወንዱ እንዲሞላላት፣ ወንዱ የጎደለውን ሴቷ እንድትሞላ፣ በዚህም ተረዳርተው ሕይወታቸውን ምሉእ እንዲያደርጉ፣ እንዲተጋገዙ፣ በመንፈሳዊም ሕይወታቸው እንዲተጋገዙ። ስለዚህ ነው የጋብቻ ዓላማ። የምትመቸው ረዳት የሚለው ቃል የሚያስረዳን ይሄንን ነው። የምትመቸው ረዳት ያለው። ሁለተኛው ዘር ለመተካት ነው። ዘር ለመተካት፣ ዘር በእግዚአብሔር ፈቃድ ከእግዚአብሔር የሚሰጥ ነው። ከእግዚአብሔር የሚሰጠው የእግዚአብሔር ፈቃድ የሆነው ዘር ልጅ ግን የሚገኘው በጋብቻ ነው። በጋብቻ። ስለዚህ ዘር ለመተካት ብዙ ተባዙ ምድርንም ሙሏት የሚለውን የዚህ በረከት ተካፋይ ለመሆን በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ። ሶስተኛው ከዝሙት ለመጠበቅ ነው። ከዝሙት ለመጠበቅ የስጋ ፈቃዳቸውን ወይም እንስሳዊ ባህሪያቸውን ለመጋራት ማለት ነው። ሰው በተፈጥሮው ባህሪ እንስሳና ባህሪ መላእክት ተዋህዶለት የሚኖር ነው። በነፍሱ ባህሪ መላእክት አሉት፣ በስጋው ደግሞ ባህሪ እንስሳ አለው። እንደ እንስሳት ይበላል፣ ይጠጣል፣ ይደክማል፣ ይተኛል፣ ይነሳል። የስጋ ፈቃድ አለው። በነፍሱ ደግሞ እንደ መላእክት ዘለዓለማዊ ነው። ያመሰግናል፣ ያስባል፣ በጎን ነገር ያደርጋል፣ ሃይማኖት አለው። ስለዚህ በስጋ ፈቃድ እንስሳዊ ባህሪው አይሎበት ተቅበዝባዥ እንዳይሆን ከዝሙት ከውድቀት ለመጠበቅ የስጋ ፈቃድ በጋብቻ በሕግ ሲፈጸም ርኩሰት የለውም። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 4 ላይ እንዳስተማረው መኝታው ንጹሕ ይሆናል፣ ሩካቤያቸው ንጽሕና ያለው ነው። ከጋብቻ ውጭ ሲሆን ግን ዝሙት ነው። ዝሙት ደግሞ የእግዚአብሔር ቤተ መቅደስ የሆነ ሰውነትን ማቆሸሽ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ከዝሙት ሽሹ እናንተ የእግዚአብሔር ቤተ መቅደስ ናችሁ እያለ ቅዱስ ጳውሎስ የቆሮንቶስ ምእመናንን ሲያስተምር እናገኘዋለን። ስለዚህ ዝሙት የእግዚአብሔር ቤተ መቅደስ የሆነ ሰውነትን ማቆሸሽ ነው። ጋብቻ ደግሞ ከዚህ ቆሻሻነት ወጥተን ተጠብቀን የምንኖርበት ሕይወት ማለት ነው። ስለዚህ ከዝሙት ለመጠበቅ ጋብቻ ይፈጸማል። ለዛ ነው ቅድም ከላይ በጠቀስነው አንደኛ ቆሮንቶስ ምዕራፍ 7 ላይ ቅዱስ ጳውሎስ ስለ ዝሙት ጠንቅ ለእያንዳንዱ በማለት የተናገረው። ከዝሙት ለመውጣት አንዱ ሰው ሊያደርገው የሚገባው በጋብቻ ተወስኖ መኖር ነው። ጋብቻ የቅድስና ኑሮ መስመር ነው። ስለሆነም ጌታ በሐዲስ ኪዳን ተገኝቶ ባርኮታል። በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ እንደምናነበው የመጀመሪያውን ተአምራት የሰራው በጋብቻ ነው። በጋብቻ በሰርግ ቤት ተገኝቶ ነው። ስለዚህ ጋብቻ በእግዚአብሔር ፈቃድ ከእግዚአብሔር ሆኖ የሚሰጥ ነው ማለት ነው። ቅዱሳን ሐዋርያትም እኛስ ጋብቻ ንጹሕ እንደሆነ ርኩሰትም እንደሌለበት እንናገራለን በማለት አስተምረዋል። ጋብቻ ከእግዚአብሔር የሆነ ቅድስና የሚገኝበት ሕይወት ነው ማለት ነው። ስለ ቅዱስ ጋብቻ ወደፊት በተከታታይነት ባለው ትምህርት በስፋት እንማማራለን። ለዛሬ ግን ዋና ምስጢረ ተክሊል ማለት ምንድን ነው የሚለውን መሰረታዊ ነገር እንድንይዝ ያህል ነው። በዚህ ትምህርታችን በቤተ ክርስቲያናችን ሁለት አይነት የጋብቻ ስርዓት አለ። አንደኛው ስርዓተ ተክሊል ነው። ስርዓተ ተክሊል ማለት ሁለት ተጋቢዎች በቅድመ ጋብቻ ሕይወታቸው ስጋዊ ድንግልናቸውን ጠብቀው ኖረው የእግዚአብሔርን ሕግ አክብረው ማለት ነው። ስጋዊ ድንግልናን መጠበቅ የእግዚአብሔር ሕግ ነው። ቅዱስ ዮሐንስ አፈወርቅም ሲያስተምር ደናግል የስጋ ድንግልናቸውን እንደ ዓይን ብሌናቸው ይጠብቁ ዘንድ ምከር፣ አስተምር በማለት ገልጿል። ስለዚህ እንደ ዓይን ብሌን የሚጠበቀው የእግዚአብሔር ሕግ የሆነውን የስጋ ድንግልናቸውን ለጠበቁ ቤተክርስቲያን የምትፈጽም የጋብቻ ስርዓት ስርዓተ ተክሊል ይባላል። ራሱን የቻለ ጸሎት አለው፣ ቡራኬ አለው። ስለ ድንግልናቸው ክብር ቤተክርስቲያን አክሊል ትሸልማቸዋለች፣ ክብራቸውን ትገልጣለች። ቤተክርስቲያን የእግዚአብሔር ነችና በጎ ምግባራችንን ትገልጣለች። ለሌላ አርአያ እንዲሆን ልጆቼ የእግዚአብሔርን ሕግ አክብረዋል ብላ ክብራቸውን በአውደ ምሕረቷ ገልጣ በአክሊል ታከብራቸዋለች ማለት ነው። ሁለተኛ የጋብቻ ስርዓት ስርዓተ ማዕስባን ይባላል። በተለያየ ምክንያት በማወቅ ባለማወቅ፣ በመረዳት ባለመረዳት ስጋዊ ድንግልናቸው ላጡ ልጆች ቤተ ክርስቲያን የምትፈጽመው የጋብቻ ስርዓት ነው። በዚህም ጸጋ እግዚአብሔር ይገኛል። ንስሐ ገብተው ራሳቸውን በእግዚአብሔር ፊት አዋርደው የእግዚአብሔር ምሕረት ይቅርታ ደጅ ጠንተው ለቀረቡ እግዚአብሔር መሐሪ ነውና ጸጋውን በረከቱን ያድላቸዋል። አክሊል አይሸለሙም። በሁለቱም ጋብቻ ማሰሪያው ሚስጥረ ቁርባን ነው። ያለ ቁርባን ያለ ስጋው ደሙ ጋብቻ አይፈጸምም። ሕይወትን የሚያገኙበት አንድ የሚሆኑበት የጋብቻው ስርዓት ማጠቃለያው ማሰሪያው ሚስጥረ ቁርባን ነው። ስለዚህ በእነዚህ ስርዓቶች ቤተክርስቲያን በቤተ መቅደሷ ወንጌሉን መስቀሉን በእጃቸው ይዘው በታቦቱ ፊት ተንበርክከው ወደው ፈቅደው ይሄንን ጋብቻ እንደመረጡ እርሷም ወድጄ ፈቅጄ ተቀብዬዋለሁ ብላ እርሱም ወድጄ ፈቅጄ ተቀብያታለሁ ብለው መስክረው ከሞት በቀር ምድራዊ ስጋዊ ጊዜያዊ መከራ አይለየንም ብለው ቃላቸውን ለእግዚአብሔር ሰጥተው የሚመሰርቱት ጋብቻ ነው። በቤተ ክርስቲያን ስርዓት ጋብቻችሁን ፈጽማችሁ ዛሬ በተለያዩ ጉዳዮች ጋብቻችሁን ለማፍረስ የምትሮጡ ቆም ብላችሁ አስተውሉ። የገባችሁት ቃል ኪዳን ለእግዚአብሔር ነው። በታቦቱ ፊት ነው ከእርሷ እስከ ሕይወቴ ፍጻሜ አልለይም ያልከው። በታቦቱ ፊት ነው ከእርሱ እስከ ሕይወቴ ፍጻሜ አልለይም ያልሽው። ዛሬ ይሄ ጎደለብኝ ብላችሁ፣ በዚህ አስከፋችኝ፣ በዚህ አስከፋኝ ብላችሁ በጥቃቅን ነገሮች፣ ጊዜያዊ ነገሮች ጋብቻችሁን ለማፍረስ ለእግዚአብሔር የሰጣችሁትን ቃል፣ በእግዚአብሔር ፊት የሚሰጥ ቃል በስሜት አይሰጥም፣ በጊዜያዊ ነገር አይሰጥም። በማስተዋል መሆን አለበት። ለዚህ ነው ቤተክርስቲያን ከጋብቻ በፊት የእጮኝነት ጊዜ ትሰጣለች። የመጠናናት፣ ራሳቸውን የሚያዳምጡበት፣ ራሳቸውን የሚያዩበት፣ በእውነት ይህ ሕይወታችን አንድነታችን የሚጸና ነው ወይ ብለው ራሳቸውን በጸሎት በእግዚአብሔር ፊት አዋርደው ደጅ እንዲጠኑ ጊዜ ትሰጣለች። ያ ሆኖ ከመጡ በኋላ ግን ጋብቻን ማፍረስ አይገባም። ስለዚህ በዚህ ስርዓት መሰረት ጋብቻ ይመሰረታል። በቤተክርስቲያናችን ስርዓት ጋብቻ በሁለት ምክንያቶች ሊፈታ ይችላል። በሁለት ምክንያቶች፣ አንደኛው ተፈጥሯዊ ነው፣ ይኸውም ሞት ነው። ከሁለቱ አንዱ በሞት ቢለይ ሌላኛው በሕይወት ያለው ሌላ የማግባት ፈቃድ ትሰጠዋለች ቤተክርስቲያን። ሁለተኛው ደግሞ በዝሙት ምክንያት ነው። በዝሙት ማለት ሃይማኖታዊ ዝሙት አለ፣ ስጋዊ ዝሙት አለ። ሃይማኖታዊ ዝሙት ማለት ከእውነተኛይቱ ሃይማኖት መውጣት፣ ወደ ሌላ እምነት መሄድ፣ ከሁለት አንዱ ይሄ ቢገጥም ጋብቻ ይፈርሳል። ወይም ደግሞ በስጋ ዝሙት ቢወድቅ፣ ባል ከሚስቱ ውጭ፣ ሚስት ከባል ውጭ፣ እንዲህ ያለ ድቀት ቢገጥማቸው ለይቅርታ የሚሆን መስማማት ከሌለ ጋብቻው ሊፈርስ ይችላል። ከዛ ውጭ ግን በሆነ ነገሮች በምንም መንገድ ጋብቻ አይፈርስም። ስለ ምስጢረ ተክሊል ዋና መሰረታዊ ነገሮች እነዚህ ናቸው። በምስጢረ ተክሊል ወይም በምስጢረ ጋብቻ የሚገኙ ጸጋዎች ምንድን ናቸው? ዋና ዋና ጸጋዎች፣ ስጦታዎች፣ አንደኛ ፍጹም የሆነ ተዋህዶ አንድነት ይገኛል። በእውነት አምነው እግዚአብሔርን ደጅ ጠንተው የእግዚአብሔርን ምሕረት ለመቀበል የእግዚአብሔር ጸጋ ተካፋይ ለመሆን ልቡናቸውን ክፍት አድርገው የመጡ የእግዚአብሔር ጸጋ ተካፋዮች ይሆናሉ። አንድ ይሆናሉ። አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለይ። የማቴዎስ ወንጌል ምዕራፍ 19 ቁጥር 6 እንዳለው ጌታ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው።
ኤፌሶን ምዕራፍ 5 ቁጥር 31 ላይ ቅዱስ ጳውሎስ ያስተማረው ትምህርት አንደኛው ይሄ ነው፣ በምስጢረ ጋብቻ የሚገኘው ጸጋ። ሁለተኛው እውነተኛና ዘላቂ የሆነ ፍቅር። እውነተኛ ፍቅር አይቀዘቅዝም፣ በእድሜ መብዛት አይቀዘቅዝም። አብርሃም ሳራ በብዙ ዘመን በመከራ ውስጥ ሁሉ ሲያልፉ ጌታዬ እመቤቴ ከመባባል አልጎደለባቸውም። ፍቅራቸው የጸና ነው የነበረው። ስለዚህ እውነተኛ ፍቅር በብዙ ዘመን አብሮ በመኖር የሚቀዘቅዝ አይደለም። እንደውም እያበበ እያደገ የሚሄድ ነው። ስለዚህ እውነተኛና ዘላቂነት ያለው ፍቅር የሚገኝበት ነው። በእምነት በሃይማኖት ሆኖ ለቀረቡ እንዲሁ የሚታየው ውጫዊ ነገር ደስ ስለሚል ብቻ የቀረቡ አይደለም። ከልብ በሆነ ለቀረቡት ነው የጸጋ የሚሰጠው። አንዳንዶች ውጫዊ ገጽታውን በቤተ ክርስቲያን ስርዓት የሚፈጸመውን ካባውን፣ ልብሱን፣ መዝሙሩን እንዲህ ውጫዊ ነገሩን ብቻ አይተው በዛ ለማለፍ ብቻ የሚመጡ አሉ። ከልብ በሆነ ሃይማኖት ሳይሆን ማለት ነው። ከልብ በሆነ ለመጡት ግን እግዚአብሔር እንዲህ ያለውን ጸጋ ይሰጣል። በእውነተኛ ፍቅር ውስጥ መተሳሰብ፣ ሰላም፣ ትዕግስት፣ ጽናት፣ አንዱ ለአንዱ ማዘን፣ መራራት፣ አንዱ የአንዱን ጉድለት መሙላት፣ አዎ አንዱ በአንዱ ላይ በክፉ አለመነሳት፣ አንዱ ለአንዱ ይቅርታ የማድረግ እነዚህ ነገሮች ሁሉ ያሉበት ነው ማለት ነው። አብርሃምና ሳራ፣ ጸጋ ዘአብና እግዚአብሔር የአቡነ ተክለ ሃይማኖት አባትና እናት እንዲህ ያለ ጸጋ ነበራቸው። ዘካርያስና ኤልሳቤጥ፣ ኢያቄምና ሐና፣ ሌሎቹም ቅዱሳን ስናነሳቸው ይሄን ነው የምናገኘው። ሶስተኛው በቅዱስ ጋብቻ የሚገኘው ጸጋ የተባረኩ ፍሬዎች ናቸው። ከተቀደሰ ጋብቻ የተባረኩ ፍሬዎች ልጆች ይገኛሉ። እነሆ ልጆች የእግዚአብሔር ስጦታዎች ናቸው። መዝሙር 126 ቁጥር 3 ላይ ከሺህ ልጆች አንድ አዋቂ ልጅ ይሻላል፣ ክፉ ልጅንም ከመውለድ ሳይወልዱ መሞት ይሻላል። መጽሐፈ ሲራክ ምዕራፍ 16 ቁጥር 3 ላይ። ስለዚህ የወለድናቸው ልጆች ክፉ እንዳይሆኑ እግዚአብሔር በጎን ስጦታ እንዲሰጥ አንድ መሆንን እንዲሰጠን በቅዱስ ጋብቻ መባረክ ያስፈልጋል ማለት ነው። ስለዚህ ምስጢራተ ቤተክርስቲያን አምስተኛ የተመለከትነው ምስጢረ ተክሊል ነው። በምስጢረ ተክሊል የሚገኙ ጸጋዎች ያልናቸው እነዚህ ሶስቱ ጸጋዎች ናቸው። አንዳንድ ጊዜ በጋብቻ ሕይወት ውስጥ በመኖር በቤተ ክርስቲያን ስርዓት ጋብቻቸውንም ፈጽመው አሁን ከዘረዘርናቸው ጸጋዎች አንዱ የሆነውን ልጅን በጊዜ ያለማግኘት ፈተና የሚገጥማቸው ሰዎች ሊኖሩ ይችላሉ። ይሄ እግዚአብሔር በሚያውቀው ጥበቡ የሚያደርገው ነገር ስለሆነ ፍቅራቸውን፣ ሰላማቸውን፣ አንድነታቸውን ሳያጎሉ በጾም በጸሎት በመከባበር ተግተው ጸንተው በመኖር እግዚአብሔርን ደጅ መጥናት ያስፈልጋል። እግዚአብሔርን ደጅ መጥናት ያስፈልጋል። እግዚአብሔር የፈቀደውን ነገር ስለሚያደርግ፣ እግዚአብሔር የፈቀደውን ነገር ስለሚያደርግ መቼም የመጀመሪያው የፍቅራቸው መሰረት እነርሱ ናቸው። እርሱ ከእርሷ ጋር እርሷም ደግሞ ከእርሱ ጋር ለመኖር እርስ በርስ ተዋደው ነው እንጂ ሌላ ከእነርሱ በኋላ ቀጥሎ የሚመጣውን ነገር ተስፋ አድርገው አይደለም ጋብቻ ውስጥ የሚገቡት። ስለዚህ ፍቅራቸውን ማጽናት ያስፈልጋል። መከባበራቸውን ማጽናት ያስፈልጋል። አንድነታቸውን ማጽናት ያስፈልጋል። ይሄንን ጸጋ ጠብቀው የሚኖሩ ብዙዎች አሉ። የእግዚአብሔር ጸጋ ከእነርሱ ጋር ኖሮ ማለት ነው። የእግዚአብሔር ጸጋ ከእነርሱ ጋር ኖሮ የእነዚህ ሁሉ ግን ማሰሪያው መደምደሚያው የእግዚአብሔር መንግስት መውረስ ነው። ለዛ ነው ቅድም በእግዚአብሔር ታቦት ፊት የገቡትን ቃል ማሰብ አለባቸው ያልነው። የጋብቻው መደምደሚያ የእግዚአብሔር መንግስት መድረስ ነው እንጂ በዚህ በምድር በስጋዊ ሕይወት በሚገጥማቸው ውጣ ውረድ፣ ፈተና፣ ጊዜያዊ ስሜት ተደነቃቅፎ የሚቀር መሆን የለበትም ጋብቻው። ሰይጣን በብዙ የሚፈትነው ስለሆነ ማለት ነው። በብዙ የሚፈትነው ነው። ህብረታቸውን በማፍረስ አንድነታቸውን በመለያየት ወደ እግዚአብሔር መንግስት የሚያደርጉትን ግስጋሴ ማቋረጥ የዘወትር ተግባሩ ነው። ይህንን አውቀው ጸንተው በጾም በጸሎት እየተጉ መኖር ያስፈልጋል። ስለ ምስጢረ ተክሊል ይሄን ካልን ወደፊት እንደ እግዚአብሔር ፈቃድ እነዚህን ትምህርቶች ከጨረስን በኋላ ኦርቶዶክሳዊ የጋብቻ ሕይወት የሚል ተከታታይ ትምህርት ስለምንጀምር በዛ ዝርዝር ውስጥ እንመለከተዋለን። አምላካችን እግዚአብሔር ያስተማረን ክብር ምስጋና ይድረሰው። ለዛሬው ይቆየን። በቀጣይ የምንመለከተው ስለ ምስጢረ ንስሐ ይሆናል ማለት ነው።
ሰአለነ።
ቅዱስ ሚካኤል ቅድመ መንበሮ